አምላክ ይህን ክፉ ዘመን ይህን ክፉ ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ ቁጣ ከሰማይ ተልኮባቸዋል። እየሆነ ያለውን ተመልከቱ። ብራዚል እግዚአብሔር እኮ አይዘበትበትም። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቱ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የእግዚአብሔር ቁጣ በብራዚል ከባድ መቅሰፍት። እንደማይሰማ ዝም ይላል፣ እንደማያይ ቸል ይላል ተብሎ የተነገረለት የክርስቶስን ትዕግስት እንደ ሞኝነት በመቁጠር ሰሞኑን የሰይጣንን ምስሉን ይዘው በአደባባይ ያከበሩት ብራዚላውያን ክርስቶስን መስሎ የሚተውን ሰው አዘጋጅተው በአደባባይ እየጎተቱ መዘባበታቸው ይታወቃል። ይህን ድርጊት በፈጸሙ ማግስት ብራዚል ልትቋቋመው በማትችለው ሁኔታ በጎርፍና በመሬት መንቀጥቀጥ መፈጠሯን እስክጠላ ድረስ በከባድ መቅሰፍት ተመታ ለቅሶ ተቀመጠች። በጎርፍ የተወሰዱ የዜጎቿን አስከሬን በመፈለግ ላይ ነች። እግዚአብሔር ከእንዲህ አይነት መቅሰፍት ይሰውረን። ገላትያ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ተብሎ እንደተጻፈ ብራዚል በጠራራ ፀሐይ የዘራችውን በጠራራ ፀሐይ እያጨደች ነው። ማቴዎስ 11 ከቁጥር 23 አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና፣ ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም አገር ይቀላታል። ቅፍርናሆም ለዛሬ ብራዚል ተብሎ ይነበብ። ከፍ ያለችውን ያህል ተንኮታኮተች። አለሁላችሁ ይላቸው የነበረው በአደባባይ ያከበሩት ርኩስ መንፈስም ጥሏቸው ወደ ህንድ ዘወር ሳይል አልቀረም። የሚይዙት የሚጨብጡት አጥተዋል እየተባለ ነው። ይህን ጉደኛ ዘመን አስቀድሞ በራእይ የተመለከተው ቅዱስ ዮሐንስ ወንጌላዊ ይህንን ጽፏል። የተፈጸመውም እርሱ ነው። ራእይ 16 ከቁጥር 21 በሚዛንም አንድ ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎችም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነውና። አንድ ታላንት 3 ፈረሱላ የሚያህል ነው። የመቅሰፍቱ አይነት ሳይቀር ቁልጭ አድርጎ ተናግሮታል። መከራ የሚያሳዝን የሚያስለቅስ ልብ የሚሰብር ቢሆንም ከድርጊታቸው አንጻር ይገባል። ሰው ጨካኝ አይደል? በክርስቶስ ላይ ሲያላግጡ አይዟችሁ ይላቸው የነበረው ርኩስ መንፈስ መከራው ሲመጣ የለም። ኢሳይያስ 43 ከቁጥር 13 ከጥንት ጀምሮ እኔ ነኝ ከእጄም የሚያመልጥ የለም፣ እሰራለሁ የሚከለክልስ ማን ነው ይላል እግዚአብሔር። እግዚአብሔር ከእጄ የሚያድናችሁ የለም ሲል እኔ ያለሁላችሁ ሲላችሁ አምናችሁ በአደባባይ እግዚአብሔርን ክብር ነጥቃችሁ የሰጣችሁት ርኩስ መንፈስ ጥሩት የሆነ ነገር ይበላችሁ እንጂ እንዴት ጥሏችሁ ይጠፋል? ጉድ እኮ ነው። እግዚአብሔር ከመከራ ስጋ ከመከራ ነፍስ ይሰውረን። ከዚህ በመቀጠል ደግሞ ጡም የሆነ ሀሳብ እናድርሳችሁ። እግዚአብሔርን ለማየት ዳርቻውን እንዳያልፉ። ዘጸአት 19 ከቁጥር 21። አምላካችን ልዑል እግዚአብሔር ወደር የማይገኝለት የሁሉ የመታየት ምኞት ነው። እሱን ማየት የማይመኛለን ዘውትር እርሱን ለማየት የማይናፍቅ የለም። ጸሎት በምናደርግበት ጊዜ እንኳን ከምንጸልይባቸውና የሰማዩን ዓለም ከሚያሳዩን ቅዱሳት ስዕላት ፊት አንዳች እንቅስቃሴ መገለጥን የምንፈልግም አንጠፋም። አምላካችን ሰው ሆኖ በተመላለሰባቸው ጊዜያት እንኳን ከሚከተሉት የአምስት ገበያ ሕዝብ እሱን ስራዬ ብለው ለማየት የሚከተሉት ነበሩ። አንዳንዶች ዛፍ ላይ ወጥተው ዘኬዎስ ሉቃስ 19 ከቁጥር 4፣ አንዳንዶች በመሞትና በሕይወት መካከል ሆነው ስታመነዝር የተገኘችው ሴት ዮሐንስ 8፣ ሌሎችም በተለያየ መንገድ እርሱ በፈቀደ ታይቷቸዋል፣ አይተውታልም። የምንወደውንና ማየት የምንፈልገውን ሰው ለማየት ይመጣል ቢባል ምን እናደርግ ይሆን? በእርግጠኝነት በተቻለን አቅም ይሄ እድል እንዳያመልጠን የማናደርገው ነገር አይኖርም። ማየት እንኳን ባንችል ቀርጻ አስቀምጥልኝ እንዲያው ሌሎችም ይህን እንኳን ማግኘት ባይችሉ እንዴት ነበር ግን እስቲ ንገረኝ ብለው አንድ ነገር ጠብ እንዳትል አስጨንቀው ይጠይቃሉ። ጌታችንን በስጋው ራስ ሲያዩት መቼም ቀርተው የሚያስቀምጡበት ምንም ነገር ባይኖራቸው እነርሱ ራሳቸው ያዩትን ግን ለማየታቸው በሕይወታቸው እሱን አምላክ እያሳዩ እየተንቀሳቀሱ አሳይተውናል። የተመረጡትም እንደ ሐዋርያት ያዩትን ጽፈው ለማሳየት ታድለዋል። ያያቸው አምላክም ለትውልድ እንዳዩት በሚጠፋ ሳይሆን በማይጠፋው መዝገብ መጽሐፍ ቅዱስ አጽፏቸዋል። አንተ እግዚአብሔርን ስታየው ሸክም ይቀላል፣ እሱ አንተን ሲያይ ሌላ እንዳታይ ያስመኛል። አምላካችን መሰወሪያውን ጨለማ ያደረገ ቢሆንም የባህሪውን አይመረመሬነት ለማጠየቅ የተቀመጠ እንጂ ፍጹም እንዳናየው የተደበቀ ሆኖ አይደለም።
እሱን ለማየት የምናሳየው ትጋት፣ ናፍቆት ብርሃን ሲሆን እርሱን ላለማየት የምናደርገው ነገር ሁሉ ደግሞ መሰወሪያ ጨለማ የተባለ ኃጢአት ነው። ይህን አምላክ ታዲያ ያዩት ሰዎች የራሳቸው ዓይን እንዳላቸው እግዚአብሔርም እርሱን የሚያዩበት የራሳቸው ብርሃን ሰጥቷቸዋል። ማስተዋልን ለታደለ ፀሐይ መውጣቷ፣ ጨረቃ ማብራቷ እግዚአብሔርን ለማየት የተጨመረ ቀን ነው። ውሎ አዳሩን ቀኑ እንዳትባክን እግዚአብሔርን ለማየት ይተጋባታል። እንደ ቅዱሳኑ ሰማያት ፀሐይና ጨረቃም የእጆቹ ስራዎች በማመን በፍጥረታቱ ፈጣሪውን ያያል። ቅድም አዩት ላልናቸው ሰዎች ሲሆን ደግሞ እግዚአብሔርን ያዩበት በሰማይ ባለ ፀሐይ ብቻ አይደለም። ለዘኪዮስ ብርሃኑ ዛፏ ናት። ከፍ ብሎ አምላኩን ያየባት በአምላኩም የታየባት ለዘማዋ ሴት ብርሃኗ የእርሱ ንግግር ነበር። አንቺ ሴት ከሳሾችሽ ወዴት አሉ የሚለው ነው። ተጽፎ የደረሰን አጽናኝና ቅዱስ ቃሉ ነው። ለእኛስ ብርሃናችን ምንድን ነው? የናፈቅነው አምላክ እንዴት እንየው? እንኳን አምላክን ምንም ነገር ሰው የሚያየውን ዓይን ስላለው ብቻ አይደለም፣ ብርሃን ስላለ እንጂ። ዓይን ስላለ ብቻ እግዚአብሔርን ላታይ ትችላለህ። ጆሮ ስላለ ብቻ ስላለ መስማት ቢቻል ባለቤቱ ራሱ ጆሮ ያለው መስማትን ይስማ ባላለ ነበር። ለዓይን ማየት እንዲችል ብርሃን ግድ ያስፈልጋል። ለጆሮም መስማትን እንዲሰማ ድምፅ ያስፈልጋል። ብርሃኔ ምንድን ነው ብለህ ከሆነ ደግሞ የእሱን ላንተም ቅርብ የሆነውን ብርሃን ጆሮን ልበ አምላክ ዳዊት እንዲነግራል። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። የአምላካችን ሕግጋት ለአንዳንዶች እሱን የምናይበት ብርሃን ሳይሆን እንዲያውም የማናይበት ወደ ኋላ የምናይበት የሚስበን ሰንሰለት ይመስለናል። እንድናደርገው ሲነገረንም ሕግ ማብዛት አይደለም፣ ንጹሕ ልብ ካለ በቂ ነው፣ ሕጉ በዛስ እንላለን። የአምላካችን ሕግጋት ልብ እንደሚያነጹ ብርሃን ሆነው መንገድ የሚያሳዩ አይመስለንም። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና መዝሙር 73 ከቁጥር 2 እንዲል ሰላም የመሰለ ሕይወታቸውን ስናይ ሕጉን አክብረን የተሳቀቅን የመሰለን ከቅዱስ ዳዊት ጋር አብረን ሆነንም ለጊዜውም እንዲህም አልሁ፣ በእውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽሕና በከንቱ አጠብኩ የምንልም አንጠፋም። መቼም የአምላክን ይቅርና እኛ አለን ብለን በምንተዳደርበት የምድር ሕግ እንኳን የፈለግነውን ለማየት ሆነ ለማግኘት ሕግ መከተል ግድ እንደሆነ በየቦታው እንሰማለን። አንዳንዶች የፈለጉትን ለማግኘት የሄዱበትን ሕግ አልባ መንገድ ግን አይተን ስንጓዝ የፈለግነውን እናገኛለን ብለን የምናስብ ከፍ ሲል የምንሄድም አንጠፋም። ለአምላክ ግን በፍጹም አይሰራም። ሕግን የሚጠብቅ አስተዋይ ልጅ ነው፣ ምናምንቴዎችን የሚከተል ግን አባቱን ያሳፍራል። ምሳሌ 28 ከቁጥር 7። እሱ እንደፈቀደና እንደወደደ ይታያል ማለት አንተም እንደፈለግከውና እንደወደድከው ያለ አግባብም ታየዋለህ ማለት አይደለም። ሕግጋተ እግዚአብሔር እሱን ለማየት ብንሻም ረግጠን የማናልፋቸው ወሰኖች መሆናቸውን መርሳት የለብንም። እግዚአብሔር ለእስራኤላውያን በሲና ተራራ እንደሚታያቸው ለሙሴ ሲነግረው ሕዝቡም ለ3 ቀን እንዲቀደሱ ነው ያዘዘው። በኋላም ሁሉም በሁሉ የሚያውቅና የሚያይ አምላክ ከተራራው ግርጌ ሕዝቡን እግዚአብሔር እንዲያያቸው ሙሴን እንዲያቆማቸው አዘዘ። አምላክ ያላቸውን ጠበቀው። እሱን ለማየት የተገኙት ሕዝበ እስራኤል በእሱም ለመታየት እስኪፈሩ ድረስ በተራራው በታላቅ ድምፅ ግርማ በጽጋግ በጢስ እግዚአብሔር ታየና ሙሴን ጠርቶ ወደ ተራራው ሲያወጣ ለሕዝቡ ግን ኑ ውጡ አላለም። ለሕዝቡ ግን እግዚአብሔር ለማየት ዳርቻውን እንዳያልፉ ዘጸአት 19 ከቁጥር 1 ብሎ ለሙሴ ሕጉን ነው የተናገረው። ሕዝቡ እግዚአብሔር እንዳያቸው እሱን ማየት እንዲችሉ ለትውልድ እግዚአብሔርን እንዴት እንዳዩ በእሱም እንደታዩ ሲናገሩ ተራራ ላይ ወጥተን ከሙሴ ጋር ቆመናል አሉ። በሕጉ አየነው አሉ እንጂ አሁንም በሕጉ የማይታይ ለሚመሰለን የሲና ተራራ ምሳሌ በሆነችው ቅድስት ቤተ ክርስቲያን ጽጋጉን ስላላየነው የሌለ እንዳይመስለን አለ። በዛ ሲና ተራራ ድምፁ ተሰምቶ የታየው ስጋውና ደሙ ባለባት በዚህ ደጅ በድምፅ ሳይሆን በአካል አለ። ሰማዕቱ ዮስጢኖስም እንዲህ ይላል። ወዳጆቼ እኛ ክርስቲያኖች በአይሁድ ከምንወቀስባቸው ነገሮች አንዱ በሕጉ ባለመኖራችን አይደል? አይሁድ ምንም እንኳን ለመመጻደቂያና ለሌሎችም ቀንበር መጫኛ አድርገው ቢጠቀሙበትም አልታደሉትም እንጂ ሕጉ ግን ሕይወት ነበር፣ አምላክን የሚያዩበት መንገድ ነበር። ቢወቅሱን እንኳን በዚህ ነው እንደማለት ነው። ሰማዕቱ ዮስጢኖስ የሚለን ልበ አምላክ ዳዊት የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም፣ በማይጥለው ሕገ እግዚአብሔር ወደቁ። ሙሴንም ሕዝቡ አንተ ተናገር እኛ እንሰማለን፣ እንዳንሞት ግን እግዚአብሔር አይናገር አሉት። ጨለማና ጢስ አይተው እንዲህ ካሉ ዳግም ለፍርድ ሲመጣ ሳይናገረን አሁን የሕጉን ወሰን እንዳናልፍ እናም እንድናየው አምላካችን ይርዳን። መዝሙረኛው ዳዊት በመዝሙር 43 ከቁጥር 2-3 ላይ አንተ አምላኬ ኃይሌም ለምን ትተውኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። ዲያቆን ዘላለም ታዬ ይጨርሳል።
በእውነቱ ይህንን ሀሳብ ላቀረበልን ለወንድማችን ዲያቆን ዘላለም ታዬ ቃለ ሕይወትን ያሰማልን። በመጨረሻም እንግዲህ በዛሬው ዕለት የካቲት 30 የታላቁ አባት የቅዱስ አልባባ ኪሮሎስ አልሳድስ ወይንም ቅዱስ አቡነ ቄርሎስ ስድስተኛ የረፍቱ መታሰቢያ ነው። በሚካኤል ሚስሩ የተጻፈ የቅዱስ አባታችን የባባ ኪሪሎስ አቡነ ቄርሎስ ቅዱስ ስዕል በሆስፒታል መስኮት ላይ እንደተገለጠ ይህ ተአምር የተጻፈው በ October 5 2002 ዓ.ም በግብፅ አገር በአስዩት ከተማ በሚገኘው ሳንታ ማሪያ በተባለ የዴር አልሙሃራቅ ቁስቋም ገዳም ስር የሚተዳደር ሆስፒታል ውስጥ ነው። ይህ ተአምር የዴር አልሙሃራቅ ቁስቋም የገዳም ወኪል ባቡና ወይንም አባ ጳቁሚስና በሌሎች የገዳሙ አባቶች የተመሰከረ ነው። ታሶኒ ወይንም ዲያቆናዊት ሶሳና ወይንም ሶስና የመጣችው ከሄለዋን ሀገረ ስብከት መንበረ ጵጵስናው ነው። አገልግሎቷ በሄለዋን መንበረ ጵጵስና ነው። በመንገድ ላይ በደረሰባት አደጋ ወደ 7 ጊዜ ቀዶ ሕክምና አድርጋለች። በአስዩት ዩኒቨርሲቲ ስር ወደሚገኘው ሆስፒታል ሄዳ ሕክምና ከተደረገላት በኋላ አሁንም ተጨማሪ አፋጣኝ ሕክምና ካልተደረገላት እግሮቿ እንደሚቆረጡ ነገሯት። ከዚያም በዴል አልሙሃራክ ገዳም ቁስቋም ገዳም ስር ወደሚገኘው ሳንታ ማሪያ ሆስፒታል አልጋ ቁጥር 508 ይዛ ተኛች። ወላጅ እናቷና ሌሎችም አብረዋት ነበሩ። ወደ ምሽት አካባቢ ቅዱሳንን ምስጋና መዘመር ጀመረች። ከዚያም በድንገት መዘመሯን አቁማ ወደ ክፍሏ መስኮት በታላቅ መደነቅ መመልከት ጀመረች። ወላጅ እናቷና ሌሎችም አብረዋት የነበሩ እርሷ ወደምትመለከትበት ሲያዩ የታላቁ አባት የቅዱስ ባባ ኪሪሎስ አልሳድስ ወይንም አቡነ ቄርሎስ ስድስተኛ ቅዱስ ስዕል ማንም በሰው እጅ ሳይሳል ታትሞ አዩ። እጅግ መደነቅ ያዛቸው። ከዚያም ይህ ታላቅ ታምር ሁሉም የሆስፒታሉ ሐኪሞች፣ ነርሶችና የአስተዳደር ሰራተኞች አይተው እግዚአብሔር በታላቁ አባት በቅዱስ አልባባ ኪሪሎስ አልሳድስ ወይንም አቡነ ቄርሎስ ስድስተኛ አማካኝነት ያደረገውን ታምር እጅግ አደነቁ። ከዚህም በኋላ የዴር አልሙሃራቅ ቁስቋም የገዳም ወኪል አቡና ወይንም አባ ጳጉሚስ መጥቶ ይህንን ታላቅ ታምር አይቶ እግዚአብሔርን አመሰገነ። አባ ጳኩሚስ ቀጥሎ ይህን የታላቁን አባት ቅዱስ ስዕል የታተመበትን የመስኮት መስታወት ወደ ዴር አልሙሃራቅ ገዳም ወስዶ ምዕመናን እንዲያዩት እንዲሳለሙት በክብር አስቀምጦታል። ከቅዱስነታቸው በረከት ይድረሰን ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።